ወደ ኤቤሬቺ ኢዜ ጉዳይ እንምጣ። ኤቤሬቺ ኢዜ ጉዳይ እንመጣለን። እንዴት ነው መነሻው? እንዴት ሆነ? አንዳንዶች አርቴታና አንድሪያ ቤርታ ጉዳዩን የጨረሱት ከወር በፊት ነው። በኋላ ላይ ግን ኢታን ዋኔሪ ፊርማውን ሲያኖር የኤቤሬቺ ኢዜን ጉዳይ አርሰናል ችላ ማለት ጀመረ እና ቶተናም ገባበት። ቶተናም አጠናክሮ መጣ፣ ዝውውሩንም አስቀመጠ እና ኤቤሬቺ ኢዜ ያኔ አርሰናል ጥያቄውንም ባያቀርብ አርሰናል ኤቤሬቺ ኢዜ እንደሚያስፈርም 100% እርግጠኛ ሆኖ ግን የኢታን ዋኔሪ መፈረም ተጫዋቾችን ሊገፋ ስለሚችል በዛ ምክንያት ነው careless የሆነው አርሰናል ጥያቄ ያላቀረበው የሚሉ አስተያየቶች ሲደመጡ ነበር። በኋላ ላይ ግን ያው እንግዲህ አድማጮች እንደምታውቁት ኤቤሬቺ ኢዜ በ13 ዓመቱ ነው ከአርሰናል release የተደረገው፣ ክለብ ፈልግ ተብሎ የተለቀቀው ማለት ነው። እና ኤቤሬቺ ኢዜ ያኔ ለሳምንት ያክል ነው ያለቀስኩት ብሏል። ለሳምንት ያክል ተንሰቅስቄ ያለቀስኩት እና አንድ ቀን ህልሜ በአርሰናል ማሊያ መጫወት ነው የሚል dream እንዳለው ከዚህ ቀደምም ተናግረዋል። እና አሁን ህልሙ እውን የሆነ ይመስላል። ኤቤሬቺ ኢዜና አርሰናል፣ የሌሊቱ የአርሰናል ጠለፋ። ሶፊ እንደውም ጠዋት ተመርቶ ከሰዓት መርካቶ የሆነ አይነት ዝውውር ብሎ ነው የገለጸው። ሶፊ፣ ወደ አንተ ሶፊ።
እሺ፣ አመሰግናለሁ ግርምዬ። ያው ብዙዎቻችን ያልጠበቅነው ዝውውር ነው። ምክንያቱም ከዚህ ዝውውር ጋር በተያያዘ መጀመሪያ በክረምቱ የዝውውር መስኮት ላይ አርሰናል ገፋ ብሎ መጥቶ ነበረ። ኢታን ንዋኔሪ ኮንትራቱን ከመፈረሙ በፊት ገፍቶ መጣ አርሰናል። ከዛ ነው መጀመሪያ ቶተናም ነው የጠየቀው። ቶተናም በመጠየቅ ላይ እያለ አርሰናል መጣ። ይህን የማወራችሁ እንግዲህ ከ2 ወር ምናምን ከአንድ ወር ከምናምን በፊት የነበረ story ነው። አርሰናል ሲመጣ ኢዜ አቀዝቅዙት አላቸው። ከአርሰናል ጋር ልደራድር አለ ኢዜ። ከዛ ልክ ኢታን ንዋኔሪ ፊርማ ፈረመ ከተባለ በኋላ አርሰናል ከኢዜ ጋር የነበረውን ድርድር almost አቋረጠ። በቃ የነበረውን serious የሆነ ፍላጎት ቀዘቀዘ። አርሰናል ጠበቀ ጠበቀ። ከዛ FA Cup ዋንጫውን፣ ማን ነው የኮሚኒቲ ሺልድ ዋንጫውን ሊቨርፑልን አሸንፈው ከወሰዱ በኋላ ቶተናም seriously ገባበት። እዛ ዝውውር ላይ seriously ገባበት። እንግዲህ ይሄ እንግዲህ የ10 ቀን ምናምን ታሪክ ነው የምናወራው እና seriously ገብቶ ቶተንሃም ትናንት ከሰዓት በኋላ የቶተንሃም አመራሮች ዝውውሩን ጨርሰነዋል ብለው ተስማምተው ከክሪስታል ፓላስ ጋር agree አድርገው ጨርሰው ባሉበት ሰዓት ላይ እና ተጫዋቹ የዛሬ ምሽት የኮንፈረንስ ሊግ ጨዋታውን በአውሮፓ መድረክ አከናውኖ ሲጨርስ ወደ ቶተንሃም ለመምጣት ሻንጣውን አዘጋጅቶ ሸክፎ አስቀምጦ ተዘጋጅቷል። ሁሉ ነገር አልቋል ብሏል ቶተንሃሞች። ሁሉ ነገር ያበቃ ነው። በቃ የዛሬውን ጨዋታ ሽኝት ይደረግነት ነው። በነገራችን ላይ ዛሬም የቆየበት ምክንያት እስከ ዛሬ ማታ እንዲቆይ የተደረገው ይሄ ተጫዋች ትልቅ ታሪክ ሰርቶልናል። በታሪካችን የመጀመሪያውን FA Cup አምጥቷል። የመጀመሪያውን ዋንጫዎች በሱ ነው የመጡት። Directly እሱ ባስቆጠራቸው ጎሎች በተለይ FA Cup እና ይህን ተጫዋች በክብር ነው መሸኘት የምንፈልገው፣ ስሜቱን እናከብርለታለን፣ አኩርተናል የሚል ሀሳብ ስላላቸው ክሪስታል ፓላስ ከአንድ ክለብ ጋር ነው ዛሬ የሚያደርግ ኮንፈረንስ ሊግ። ከዛ ክለብ ጋር በሚያደርገው ጨዋታ የኮንፈረንስ ሊግ የማጣሪያ ጨዋታ ነው እና ደማቅ አሸኛኘት አድርገን እንሸኘዋለን። ከዛ እንግዲህ አርብ የሕክምና ምርመራውን ጨርሶ ለቅዳሜና ለእሁድ ጨዋታ ባይደርስ እንኳን ቢያንስ ስቴዲየም ውስጥ ይገኛል የሚል እቅድ ነበር ያዙ ቶተንሃሞች። ጨርሰነዋል ብለው ቶተንሃሞች ቤታቸው ቁጭ ብሏል። ያበቃ ጉዳይ ነው። ከጨዋታው በኋላ ዛሬ ማታ ማለት ነው የሚቀሩትን ሂደቶች ጨርሶ ለፌዴሬሽን ምናምን የሚገቡትን ወረቀቶች ጨርሶ የመጨረስ እቅድ ነው ያላቸው። በቃ በዚህ ነው ያሉት ቶተንሃሞች። የሰሙትም የሚያውቁትም ነገር የለም። በዚህ መሃል ምን ሆነ? ማንቸስተር ዩናይትድ ከአርሰናል እሁድ ኦልትራፎርድ ላይ በነበረው ጨዋታ ላይ ቪክቶር ዮኬሬስን ተክቶ ካይ ሃቨርትዝ ገባ። በዛ ጨዋታ ላይ ነው ጉዳት ያስተናገደው ካይ ሃቨርትዝ። ግን ያን ያህል ይሄ discomfort ስሜት፣ የህመም ስሜት የመሰማት፣ አንዳንድ ቶሎ የሚያልፍ ስሜት የለም፣ እንደዛ ነው የመሰላቸውና ብዙም ትኩረት አላደረጉበትም። ሰኞ ብዙ ጊዜ ጨዋታ ካረክ በሚቀጥለው ቀን እረፍት ነው የምታደርገው። እረፍት ተሰጥቷቸውና ማክሰኞ ልምምድ ቦታ እንዲገኙ ሲባል ግን የካይ ሃቨርትዝ ህመም ተባብሷል። የሕክምና ባለሙያዎች check ሲያደርጉት የካይ ሃቨርትዝ ጉዳት serious እንደሆነ ተረዱ። Serious ነው ጉዳቱ፣ ረጅም ጊዜ ወራቶችን ከሜዳ የሚያደርግ ጉዳት አስተናግዷል የሚል ሪፖርት ለአርሰናል አመራሮች አቀረቡ። ስለ ካይ ሃቨርትዝ ጉዳት ለብቻው በኋላ ላይ ሰዓት ከሰጠ ግርምሾ እመጣበታለሁ። ራሱን የቻለ story ስለሆነ ማለት ነው። ግን ከዚህኛው ዝውውር ጋር ቀጥታ ግንኙነት ስላለው ነው የምናነሳው። ከዛ በኋላ ካይ ሃቨርትዝ መጎዳቱን ሲሰሙ emergency ስብሰባ አርሰናል ጠራ። Emergency ስብሰባ ነው የጠራው። አንድሪያ ቤርታ፣ ጋርሊክ፣ አርቴታ ምናምን ያሉበት ማለት ነው። በቃ የክለቡ ዋና ዋና ሰዎች ያሉበት፣ የሌሉት ባለቤቶቹ ብቻ ናቸው፣ እነ ጆሽ ክሮንኬ እና የክሮንኬ ቤተሰቦች። ስብሰባ ተጠራ፣ serious ስብሰባ ተጠራ። በዘንድሮው የውድድር ዓመት እቅዳችን ዋንጫ ማንሳት ነው። በዋንጫ ማንሳት ሂደት ደግሞ ቪክቶር ዮኬሬሽ ወሳኝ ተጫዋቻችን ነው። ማን ነው? ካይ ሃቨርትዝ ወሳኝ ተጫዋቻችን ነው። ምክንያቱም ቪክቶር ዮኬሬሽ ሊጉን ባይለምድልን፣ በምንፈልገው ልክ ውጤታማ ባይሆን፣ እንደዚሁም የሁለቱ quality የተለያየ ስለሆነ ሁለቱን አይነት quality በአንድ ጨዋታም በተለያየ ሁለት ጨዋታም ልንጠቀም ስለምንችል ይህ ተጫዋች የአርሰናል ሚና በዚህ ውድድር ዓመት ቁልፍ ነው፣ ቁልፍ ነው ብለን ነው የምናስበው እና የተጫዋች ረጅም ጊዜ በጉዳት የሚገለል ከሆነ በተመሳሳይ የዋንጫ ተስፋችን ላይ፣ የዋንጫ ሂደታችን ላይም ጫና የሚፈጥር ጉዳት ነው የሚል መተማመኛ ደረሱ። So ምን እናድርግ ነው ቀጣዩ step። ምን ይደረግ ታዲያ? ምን እናድርግ? ተጫዋች መምጣት አለበት። Okay፣ ምን አይነት ተጫዋች እናምጣ? ተቀመጡ አማራጮች። ቅድም እንዳለው ግርምዬ ሞርጋን ሮጀርስ፣ ኦሊ ዋትኪንስ፣ ኤቤሬቺ ኤዜ፣ አዲሞላ ሉክማን እያለ በጣም በርካታ አማራጮች ተቀመጡ። Then ለባለቤቶቹ ይደወል። ምንድን ነው ማድረግ የምንችለው? ገንዘብ አለን ነው really ያን ማድረግ የሚችል? አሁን በዘንድሮ ውድድር ዓመት አንድ ገንዘብ አርሰናል ሳያመጣ ከ200 ከ196 ከ192 ሚሊዮን ፓውንድ በላይ አውጥቷል። ስለዚህ ይህንን ገንዘብ ስላወጣን አንድም ተጫዋች ሳንሸጥ ገቢ ስለሌለን እንደገና ሌላ ተጫዋች መጨመር ከገንዘብ አወጣት ስርዓቱ ጋር ሊያጋጨን ይችላል፣ ጫና ሊፈጥር ይችላል። እንዴት እናርግ? ያው የገንዘብ ጉዳይ የሚወስነው ባለቤት ነው። ቀጥታ ለኪሮንኬ ቤተሰቦች አንድሪያ ቤርታ እንዲደውሉ ታዘዙ። የሚመለከታቸው እርሳቸው ስለሆነ የመጀመሪያው የስልክ ጥሪ፣ ከሶስቱ ወሳኝ ጥሪዎች የመጀመሪያው የስልክ ጥሪ አንድሪያ ቤርታ ለኪሮንኬ ቤተሰብ እና ለጆሽ ኪሮንኬ ያደረጉት፣ directly የሚመለከተው ጆሽ ኪሮንኬ ነው፣ ልጃቸው ነው። እግር ኳሱ ላይ ያለው እሱ ነው። የአርሰናል ቡድን ላይ ሲደውልላቸው ጆሽ ክሮንኬ የዚህ ተጫዋች ቁልፍነት specially አርቴታ ስለሚወዱትም አርቴታ ስለዚህ ተጫዋች አውርቶ ስለማይጠግብም ያው አጋብቶባቸዋል። ካይ ሃቨርትዝ የቡድኑ ቁልፍ ተጫዋች ነው የሚለውን እሳቤ እና ቁልፍ ተጫዋቻችን ተጎዳብን። ማን? ካይ ሃቨርትዝ። እና ምንድን ነው፣ ተጫዋች ማስፈረም አለብን። አለበለዚያ የዋንጫው ጉዳይ ላይ ዋንጫ እንድናነሳ ከክለቡ ባለቤቶችም የተሰጠን ትዕዛዝና አመራርነት ውጤታማ ላይሆን ይችላል። Okay፣ እንደሱ ከሆነ በምትፈልጉት መንገድ ሂዱ። ለ emergency ተብሎ የተቀመጠ ገንዘብ አለ። Emergency መጠባበቂያ ይይዛሉ ክለቦች፣ emergency ብሎ የሚይዟቸው አሉ። ለ emergency ተብሎ የተቀመጠውን ገንዘብ ተጠቀሙና ከሽያጭ ላይ ያንን ማካካስና ከቀጣዩ ወጪዎቻችን ላይ ማጣጣት ይኖርብናል የሚል ሂሳብ የተነጋገሩና green light ሰጧቸው። አረንጓዴ መብራት ተሰጠ። እዛው ስብሰባው ውስጥ የተቀመጡት እነ አርቴታ፣ እነ ጋርሊክ፣ እነ አንድሪያ ቤርታ በጣም ደስተኛ ሆኑ። ይሄ ፍቃድ በመሰጠቱ ምክንያት ማለት ነው። ምክንያቱም ካይ ሃቨርትዝን ቡድኑ አጣ ማለት ነገ ደግሞ አንድ ተጫዋች ቢጎዳብህ ሌላ ጣጣ ውስጥ ነው የሚገባው። ስለዚህ ያንን የሚቀርፍ ዝውውር ይሆንልናል ብለው ስላሰቡ ፈገግታ ተሞላ የነበሩት ቤት ውስጥ ማለት ነው፣ ወይም መሰብሰቢያ አዳራሽ ውስጥ። Then ቀጥታ ሁለተኛው ወሳኝ ስልክ የተደወለው ከአርቴታ ነው። ከነበሩት አማራጮች ውስጥ top list ያስቀመጡት አርሰናል ኢብሪቼ ኤዜን ነበረ። ኢብሪቼ ኤዜን አስቀምጦ ስለነበረ አርቴታ እንዲደውልለት ተደረገ። መጀመሪያ ቅድም ግርምሻው መግቢያ ላይ እንዳለው የተሰሩ ሂደቶች ነበሩ። ቀድሞ ከአንድ ወር በፊት ኢታን ንዋነሪ እምቢ ከማለቱ፣ ኢታን ንዋነሪ ውሉን ከማራዘሙ በፊት መደላድሎች ተሰርተው ነበር። መደላድሎች ተሰርተው ነበር። እነዛ መደላድሎችን መሰረት አድርገው ቆይተዋል፣ ተነጋግረዋል። በተወሰነ መንገድ ባይገፉበትም ማለት ነው። የተሰሩ ይሄ መሰረት የሚባል ነገር ቤትም ስታቆም መሰረት አለ መጀመሪያ መሰረት እነሱ ነገሮች ስለነበሩ አርቴታ ለኤዜ ደወሉለት። ህልምህን እውን ላደርግልህ ነው ነው የአርቴታ የቀጥታ ስልኩ እንዳነሳ የነገሩት። ህልምህን እውን ላደርግልህ ስለሆነ ወደ ክለባችን አርሰናል እንድትመጣ እንፈልጋለን የሚል ጥያቄ ሲያቀርቡለት ኢብሪቼ ኤዜ ከቶተንሃም ጋር ዝውውሬን ለመጨረስ ጫፍ ላይ ደርሻለሁ። ስለዚህ በፍጥነት ይሄ ነገር የሚቀለበስበትን ነገር መስራት አለብኝ እና አንዴ ጠብቁኝ ብሎ ለወኪሉም ለፓላስ አመራሮችም ስልክ ደውሎ ያሳውቃቸዋል። ያው እንደምታውቀው ቅድም መግቢያ ላይ እንዳልኩት ፓላስ ለተጫዋቹ የተለየ ክብር አለው፣ የተለየ ክብር አለው ብላደረገላቸው ነገር ማለት ታሪክ የማይረሳው ታምር ነው የሰራላቸው። ስለዚህ ምን አደረጉ? አርቴታ ያንን ከጠየቀው በኋላ ሄደ፣ ነገራቸው፣ አወራቸው። ዘም መልሶ ደወለ። አርሰናል መግባት ስለምፈልግ የልጅነት ህልሜም ስለሆነ የቶተንሃም ክሪስታል ፓላስ ከቶተንሃም ጋር እያደረገው ያለው ድርድር እንዲቋረጥ አድርጌ ያለው ቀጥተኛ ትእዛዝ ሰጥቼ በፍጥነት ዝውውሩን ጨርሱት አላቸው። ይሄ ቃል ከተነገረ በኋላ ነው የመጀመሪያው ዜና የተሰራው። የመጀመሪያው ዜና የተሰራው ከዚህ ቃል በኋላ ነው፣ ከሰዓት በኋላ ነው። እስከ 6 ሰዓት ድረስ እኛ እዚህ ከሬዲዮ እስከምንወጣ ድረስ እኮ ኢዜ ወደ ቶተንሃም ያለቀ ጉዳይ ነበር።
Document ኦች ሁሉ ፊርማ ሊቀራቸው ready ሆነው በቃ በሩ ላይ የቆሙበት ሰዓት ነበር።
እና ያ ስለሆነ እኛም እንደዛ ነበር የምናስበው። ከሰዓት በኋላ ጭምጭምታ፣ ከዚህ ወሬ በኋላ ነው ጭምጭምታዎች እነ ዴቪድ ኦርንስታይን፣ ዘ አትሌቲክ፣ በኋላ ፋብሪዚዮ ሮማኖ መረጃዎቹን ማውጣት ጀመር። አርሰናል በዛ መሃል በፍጥነት ስራዎችን እየሰራ ነው። ሶስተኛውና ወሳኙ ስልክ አንድሪያ ቤርታን የደወሉት ለማን? ለክሪስታል ፓላሱ አመራር ፓሪሽ ለሚባሉትና በቀጥታ ከተጫዋቾች ከዝውውር ጋር በተያያዘ የሚፈጽሙ ሰው ናቸው። እኚህ ሰውዬ ደግሞ እቃ ለመግዛት ሱቅ ነበር የነበሩት፣ ሱፐር ማርኬት ነበሩ እና ከኢዜም ከወኪሉም ቶሎ እንዲያልቅ ዝውውሩ ስለተነገራቸው የገዙትን እቃ ቤታቸው ሳያደርሱ ነው በመኪናቸው የፓላስ ቢሮዎች የመጡት ዝውውሩን ለመጨረስና ለማጠናቀቅ ማለት ነው። አርሰናል ደግሞ አንድሪያ ቤርታ ለፓሪሽ ከደወሉላቸው በኋላና ይህን ነገር ከነገሯቸው በኋላ ምንድን ነው የተማመኑት ነገር? ቶተንሃም ያቀረበውን ዋጋ ታቀርባላችሁ፣ ከእሱ ያነሰ ዋጋ እንቀበል፣ እሱን እንደምታደርጉ ቃል ግቡልን። እሺ፣ ያንን ዋጋ አዘጋጁ። የቀድሞ የተዘጋጀ ground ስለነበረ በማስተካከል ነው ዋጋዎቹ ምናምን formality ዎቹን አዘጋጁ፣ ላኩ። Automatically ክሪስታል ፓላስ accept አደረገ። ማታ 3 ሰዓት ላይ ፋብሪዚዮ ሮማኖም ይህን ዘገበ፣ ተቀበለ ብሎ ነው። Then የሚቀረው ምንድን ነው? Personal term ነው። በጣም simple ነው። Personal term አንድ ክለብና ተጫዋች ለመዛወር ከተስማሙ አንዳንዴ even ተጫዋች ደሞዛቸው እንደነ ሼሽኮ እንደነ ዮኬሬሽ ጥቅማቸውን አሳልፈው ሁሉ ይሰጣሉ ለእግር ኳስ ሕይወታቸው ሲሉ። እና ኢዜ እንግዲህ ምንድን ነው አለ የተባለው፣ ይሄ ማረጋገጫ የለውም። አለ የተባለው ግን ወረቀትና እስክሪብቶች አምጡልኝ ነው ያለው። ስለ ደሞዝ ምናምን አታውሩኝ፣ ወረቀትና እስክሪብቶ ብቻ አምጡት የሚል ነገር ነው ያስቀመጠው ይላል። ግን ዞሮ ዞሮ እንዲህ አይነት ክርክሮችን የሚያደርጉ agent ኦች ናቸው። ኢዜ ቀጥታ አያደርግም እንዲህ አይነት ክርክሮችን። ግን ከቶተንሃም ያነሰ ደሞዝ እንደማይከፈለው obvious ነው፣ ግልጽ ነው። So personal term ይጠበቅ ነበር። Agree ያደረገ here you go አለው 6 ሰዓት ላይ፣ ሌሊት 6 ሰዓት ላይ ፋብሪዚዮ ሮማኖ። እና ኢንዶሚን የሆነ ዝውውር ነው። ወዲያው ወዲያው ጠዋት ተመርቶ ከሰዓት መርካቶ እንደተባለው በጣም ፈጣን ዝውውር ነው የተከናወነው። ግን ይሄ ዝውውር ማታ 6 ሰዓት ትናንት ሌሊት ነው የተከናወነው። ጠዋት የአርሰናል ደጋፊዎች ሲነሱ እንዴ ህልም ነው እንዴ ምናምን ብለው ፊታቸውን ታጥቦ ነው የተነሱት አይደል? ድጋሜ ፊታቸውን የሚታጠቡ የአርሰናል ደጋፊዎች ነበሩ። እውነት ነው ውሸት ነው የሚለውን ህልሜ በህልሜ እንዳይሆን የሚለውን ነገር ለማየት ማለት ነው። ይሄ ዝውውር ያው ወጣ ገባ ሲል የነበረ ዝውውር ነው። ወጣ ገባ ሲል የነበረ ዝውውር ነው። በኋላ የፈጠነበት መንገድ ነው በጣም ብዙዎችን ያስገረሙ። ቶተንሃም ጨርሷል ተብሎ ወደዚህ የመጣበት መንገድ ግን ፍንጭ የሰጠ አንድ እንቅስቃሴ ነበረ። ይሄ እንቅስቃሴ አርሰናል በየዓመቱ የመጀመሪያ ጨዋታውን በሜዳው ከማድረጉ በፊት ከደጋፊዎቹ ጋር በስቴዲየም ልምምድ ይሰራል። ትናንት ጧት ያ ልምምድ ተከናውኖ ነበረ። ካይ ሃቨርትዝ ያልተገኘበት እና የካይ ሃቨርትዝ ጉዳት even እውነት መሆኑን ያረጋገጠው መረጃ ከዛ ጋር ተያይዞ የወጣ ነው። ካይ ሃቨርትዝ ልምምድ ላይ አልተገኘም፣ የጉልበት ጉዳት አጋጥሞታል ተብሎ የወጣው ከዛ ልምምድ በኋላ ነው። እዛ ቦታ ላይ አልነበረም ካይ ሃቨርትዝ እና እዛ ልምምድ ላይ ማይልስ ሉዊስ ስኬሊ በልምምድ ቦታ ላይ ጎል አስቆጠረ። ጎል አስቆጥሮ ደስታውን የገለጸበት መንገድ የተለየ ነበረ። ግን እዛ የነበረው ደጋፊም ደስታውንም የተመለከተ ምንም አልገባውም ነበረ። የኤብሪቼ ኤዜን ይችን የደስታ አገላለጽ ነበር የገለጸ ወደ ሰማይ እያሳየ። ኤቤሬቺ ብዙ ጊዜ እንዲህ እያደረገ ነው ደስታውን የሚገልጽ። ይችና ይች ናት።
የኤቤሬቺ
የኤቤሬቺ ኤዜ የደስታ ምልክት ይችና ይች ናት። እንደዚህ ነው ወደ ሰማይ ነው የሚጠቁመው። ከፈጣሪው ጋር የተያዘ ከሃይማኖቱ ጋር የተያዘ ደስታ አገላለጽ ነው የሚገልጸው እና ማንም አልገባውም። ለካ ማይልስ ሉዊስ ስኬሊ ጠዋት ፍንጭ እየሰጠ ነው፣ ኢዜ እየመጣ ነው እያለ ነው።
ማንም አልገባውም። ፎቶ የምን ስላለ እለቅላችኋለሁ የፌስቡክ ገጻችን ሲዲ ስፖርት ላይ። እና ማይልስ ሉዊስ ስኬሊ ነው የመጀመሪያውን ሂደት እየፈጠረው። እና ኢዜ ነገ፣ ዛሬ ሌሊት ማለት በእኛ እስከ ነገ ጧት ስንነሳ፣ ነገ አሁን ጧት ስንነሳ የሕክምና ምርመራውን ጨርሶ ያጠናቅቃል። አርብ ጧት ነው የሚለው፣ ከኛ ስለሚቀርብ የእነሱ ጧት ከኛ ይቀድማል። I think መሰለኝ ሰዓታችን የተለያየ ስለሆነ እኛ ጧት ሳንነሳ ኢዜ ሕክምናውን ያጠናቅቃል። ቅዳሜ ማታ በሚኖረው ጨዋታ ያው አሰላለፍ ውስጥ ይገባል ተብሎ አይጠበቅም። ግን ቢያንስ ኤሚሬትስ ላይ ተገኝቶ ጨዋታው እንደሚመለከት ግን የመረጃ ምንጮች ይጠቁማሉ። ተጫዋቹ ቅድመ ዝግጅትም ላይ ስለነበረ፣ ጨዋታዎችንም እያከናወነ ስለቆየ ከአርሰናል ጋር integrate ማድረግ፣ ማዋሃድ የሚከብድ ነገር አይደለም ብዬ አስባለሁ። ስለ ዝውውሩ ይህንን ካል እናንተም ተጨማሪ ሀሳብ ጨምሩበትና ኢዜ በአርሰናል መምጣቱ ምን ይጨምራል፣ ምን ይቀንሳል? እየተቃወሙ ያሉ አሉ፣ የኢዜ መምጣት እየደገፉ ያሉ አሉ። ገለልተኛ ተንታኞችም፣ የአርሰናል ተንታኞችም፣ የአርሰናል ክለብ ደጋፊዎችም፣ የሌሎች ክለብ ደጋፊዎችም። እሱን ሀሳብ ደግሞ ጠቅላላ አድርገን እንምጣበት ወደ እናንተ።
በጣም አሪፍ። አያይዘን የምናነሳቸው ጉዳዮች አሉ። አንደኛ አነጋጋሪ የሆነው የካይ ሃቨርትዝ ጉዳት መቼ ነው የተፈጸመው? ካይ ሃቨርትዝ የተጎዳበት incident መቼ ነው? ቪክተር ዮኬሬሽን ተክቶ ከማንቸስተር ዩናይትድ ጋር በነበረው ጨዋታ ነበር እና የነበረው ንክኪ ራሱ ወደ መጨረሻው ደቂቃ አካባቢ የነበረ ንክኪ ነው። ከተጫዋች ጋር እንኳን የነበረው ንክኪ ማለት ነው። እና ይሄን ያህል even ያ ብቻ ሳይሆን መጨረሻ ላይ ራሱ አይታችሁት ከሆነ ከአርቴታ ጋር እየተጨባበጠ፣ ከደጋፊው ጋር አብሮ ሰላምታ እየሰጠ ነው ካይ ሃቨርትዝ የወጣበትን ሂደት ያየ ነው። ስለዚህ ሃቨርትዝ የተጎዳው መቼ ነው የሚለው ጥያቄ ብዙዎችን ያስገረመ ሆኗል ማለት ነው። ይሄ knee injury ው በምን ክስተት ነው የተፈጠረው? ለምሳሌ አሁን በጨዋታ እንቅስቃሴ ላይ አንድ ተጫዋች ተጎድቶ በ stretcher ቢወጣ በዚህ ጨዋታ ላይ በዚህኛው ደቂቃ ላይ የምንለውን ነጥብ ማንሳት እንችላለን። So የካይ ሃቨርትዝ የተጎዳበትን ሂደት ማንሳት ተገቢ ነው ብዬ አስባለሁ። በ2025 ለሁለተኛ ጊዜ ነው by the way ካይ ሃቨርትዝ የተጎዳው ማለት ነው። ለሁለተኛ ጊዜ ነው እንደዚህ አይነት ጉዳት ያጋጠመው። እና በአርሰናል ቤት ውስጥ ባለፈው ዓመት እንኳን ብንመለከት ከጉዳት ጋር በተገናኘ ብዙ ጨዋታ ያመለጠው ተጫዋች ጋብርኤል ጀሱስ ነው። ጋብርኤል ጀሱስ ነው ብዙ ብዙ ጨዋታ ያመለጠው ማለት ነው። እና ከካይ ሃቨርትዝ ቀጥሎ ብዙ ጨዋታ ያመለጠው ደግሞ፣ ከጋብርኤል ጀሱስ ቀጥሎ ብዙ ጨዋታ ያመለጠው ካይ ሃቨርትዝ ነው። ጋብርኤል ጀሱስ 21 ጨዋታ በጉዳት ምክንያት አመልጦታል። የፕሪሚየር ሊጉ 21 ጨዋታ አመልጦታል። ካይ ሃቨርትዝ 14 የፕሪሚየር ሊግ ጨዋታ አመልጦታል። ቡካዮ ሳካ 13 የፕሪሚየር ሊግ ጨዋታ አመልጦታል ባለፈው ዓመት በጉዳት ምክንያት። ማርቲን ኦዴጋርድ 8 ጨዋታ አመልጦታል በጉዳት ምክንያት። ጋብርኤል ማርቲኔሊ 3 ጨዋታ አመልጦታል በጉዳት ምክንያት። ስለዚህ ለሁለተኛ ጊዜ ነው በ2025 ጉዳቱን ሲያስተናግድ ካይ ሃቨርትዝ። እንግዲህ አንዳንድ መረጃዎች እንደሚሉት በማንቸስተር ዩናይትድ ጨዋታ ላይ ነው ጉልበቱ collapse ያደረገው፣ ይሄ የጉልበት ጉዳቱ ያስተናገደው የሚሉ አሉ። ግን የትኛው ቦታ ላይ ነው ነው clear ያልሆነው። ምክንያቱም መጨረሻ ላይም በጣም ሰላም ሆኖ እየተራመደ እያጨበጨበ ሲወጣ አይተነዋል። ካይ ሃቨርትዝ ተቀይሮ ነው የገባው። ቪክተር ጊዮኮሬሽን ተክቶ ነው የገባው። ይሄንን እናቆየውና ኢብሪች ኢዜ አሉቲ ወደ አርሰናል ቤት መምጣቱ ተጫዋቾችን አይገፋም? ከዛ spirit ኡንስ እንዴት ነው ሊያደርገው የሚችለው? የቡድን መንፈሱን ለምሳሌ ኤቤሬቺ ኢዜ አለ፣ ኦዴጋርድ አለ፣ ኢታን ንዋኔሪ አለ። መስመር ላይ የሚጫወት ከሆነ ደግሞ even ማርቲኔሊ፣ ማዱኬ፣ ትሮሳርድ፣ ማርቲኔሊ እነዚህን ሁሉ ሊነካ ይችላል።
ትሮሳርድ፣
ሳካ እንኳን ላይነካ ይችላል ብዙ ጊዜ። እነዚህን ተጽዕኖ ውስጥ ሊያስገባ ይችላል እና ምን ትጠብቃለህ? የኢብሪች ኢዜ ዝውውር በአርሰናል ቤት ውስጥ ምን ሊፈጥር ይችላል? ከጥቅሙ ጉዳቱ ወይስ ጉዳቱ ያመዝናል ወይስ ጥቅሙ ያመዝናል? የትኛው ነው?
ምንም ጥያቄ የለውም ግርሜ፣ ከካይ ሃቨርትስ የተሻለ ዝውውር ነው ብዬ አስባለሁ። እንደኔ ስመለከተው የተጫዋቹን መገለጫዎች፣ ቁጥራዊ መረጃዎችን ስትበረብር በደንብ ክሪስታል ፓላስ ላይ ያደረገውን ነገር በአርሰናል ቤት የሚደግም ከሆነ አርሰናል ከዚህ ዝውውር በደንብ ያተርፋል ብዬ አስባለሁ። እና መግቢያ ላይ እንደጠቀስኩት የካይ ሃቨርትስ ጉዳት ትልቅ ውለታ ውሏል ብዬ አስባለሁ። እና ኤቤሬቺ ኤዜ በሴልኸርስት ፓርክ 5 ዓመት ነው የቆየው። ከኩዊንስ ፓርክ ሬንጀርስ ነው የለንደኑን ክለብ የተቀላቀለው። በእነዚህ 5 ዓመታት በርካታ ፈተናዎችን አሳልፎ ነው እዚህ ደረጃ ላይ የደረሰው። ማንም ያው በስራ ሂደት ውስጥ ብዙ ውጣ ውረዶች ይኖራሉ እና የመጀመሪያዎቹ ዓመታት ላይ በክሪስታል ፓላስ የአቺለስ የተባለ ይሄ ከተረከዝ ጋር ከጅማት ጋር በተገናኘ ጉዳት ያስቸግረው ነበርና ከዛ በኋላ ግን ይህንን ጉዳት ካገገመ በኋላ፣ ወደ ሙሉ fitness ኡ ከተመለሰ በኋላ ኤቤሬቺ ኢዜ በጣም አስደናቂ የሚባል ግልጋሎትን ለፕሪሚየር ሊጉ ክለብ መስጠት ችሏል ማለት ነው። እና ባለፉት አመታት የኤቤሬቺ ኢዜ ለክሪስታል ፓላስ የሰጣቸው ግልጋሎቶች በጣም የሚጠቀሱ፣ በጣም ጥሩ ናቸው እና ተጫዋቹ ከጉዳትም ነጻ የሆነ ተጫዋች ነው። በ3 ዓመት፣ ያለፉትን 3 ዓመታት በሴልኸርስት ፓርክ ቆይታው ኤቤሬቺ ኢዜ ጨዋታ በጉዳት ምክንያት ያመለጠው 17 ጊዜ ብቻ ነው። ይሄ በጣም ጥሩ ነገር ነው ብዬ አስባለሁ። ጉዳት ለሚያጠቃው፣ squad ኡን ለሚሳሳበት አርሰናል በ3 ዓመት 17 ጨዋታ ብቻ በጉዳት ከፓላስ squad ውጪ መሆኑ በዚህ ላይ ጥሩ ነገር develop አድርጓል ብዬ አስባለሁ። ይሄ capable ነው፣ በቃ ጉዳቶች የማያጠቁት፣ immunity system ኡ በጣም ጥሩ የሆነ ተጫዋች ነው ብዬ መጥቀስ እችላለሁ። ለምሳሌ ያለፈውን አመት የተጫዋቹን quality ቁጥራዊ መረጃዎችን በማጣቀስ ከነ ቡካዮ ሳካ ጋር ራሱ የሚያነጻጽሩት አሉ። ለምሳሌ ኤቤሬቺ ኢዜ ባለፈው የውድድር ዓመት በፕሪሚየር ሊጉ ቢያንስ ይላል 1000 ደቂቃዎችን ያማከለ የተጫዋቾችን ፉክክር ብናፎካክር በቡካዮ ሳካ፣ በኮል ፓልመር፣ በኬቨን ደብሮይንና እንዲሁም በመሐመድ ሳላ በተጨማሪም በብሩኖ ፈርናንዴዝ ብቻ ነው የሚበለጠው ኤቤሬቺ ኢዜ chance ኦችን create በማድረግ፣ በ90 ደቂቃ ውስጥ shot በማድረግ። ይሄ በጣም ጥሩ ግብዓት ነው ብዬ አስባለሁ። እዚህ ውስጥ ቡካዮ ሳካ ብቻ ነው ያለው። ኮል ፓልመር አለ፣ ኬቨን ደብሮይን አለ፣ መሐመድ ሳላህ አለ፣ ብሩኖ ፈርናንዴዝ አለ። ስለዚህ በአንድ 90 ደቂቃ ውስጥ 1000ና ከዛ በላይ የተጫወቱ የፕሪሚየር ሊግ ተጫዋቾችን shot በማድረግና chance create በማድረግ ኢዜ ስድስተኛ ደረጃ ላይ ተቀምጧል። ስለዚህ ለአርሰናል ይሄ ግብዓት ነው። የሳካ ሚና አለ። የእሱ መምጣት ይሄንን የአርሰናል መገለጫ ከፍ ያደርገዋል ብዬ አስባለሁ። በተጨማሪም የኤቤሬቺ ኤዜ ቁጥራዊ መረጃዎች እንደሚያመለክቱት ከሆነ ከዲየጎ ጆታ፣ ያው ነፍሱን ይማረውና፣ ከኖኒ ማዱኬ፣ ከኤርሊንግ ሃላንድ እና ከጁሊዮ ኢንሲሲዮ በመቀጠል በአንድ 90 ደቂቃ ውስጥ shot በማድረግ በፕሪሚየር ሊጉ አምስተኛ ደረጃ ላይ ተቀምጧል። እንደውም ይላል ቁጥሩ፣ እንደውም ኤቤሬቺ ኢዜ በተጠናቀቀው የፕሪሚየር ሊግ ጨዋታዎች ላይ 57 ጊዜ ከሳጥን ውጪ ሙከራ አድርጓል። 57 ጊዜ። ይሄ ለአርሰናል ትልቅ ግብዓት ነው ብዬ አስባለሁ።
በጣም ብዙ ነው።
እንዲህ ብዙ ነው ግርምዬ፣ በጣም 57 ጊዜ ከሳጥን ውጪ፣ ከ box ውጪ attempt አድርጓል። ስለዚህ አርሰናል የቆመ ኳሶች ላይ ነው develop የሆነው፣ ይሄ depend የሆነው፣ open play ላይ፣ የጨዋታ መንገድ ላይ ጎል አያስቆጥርም ለሚባለው ሀሜት ወይም ደካማ ጎን የኤቤሬቺ ኢዜ መምጣት shot create በማድረግ፣ chance create በማድረግ፣ shot በማድረግ የአርሰናልን ብቃት ከፍ ያደርገዋል ብዬ አስባለሁ እና ይሄ ትልቅ ግብዓት ነው ብዬ አስባለሁ። በ24-25 ኤቤሬቺ ኢዜ በፕሪሚየር ሊጉ 2529 ደቂቃዎችን ተጫውቷል። 101 shot ነው ያደረገው። እንግዲህ አስበው፣ ከ101 shot ኡ ከሳጥን ውጪ 57 ጊዜ ሙከራ አድርጓል። ያስቆጠራቸው የግብ ብዛቶች ሰባት ናቸው እና ይሄ ለአርሰናል ትልቅ በረከት ነው ብዬ አስባለሁ። ትልቅ ግዢ ነው ብዬ አስባለሁ እና ተጫዋቹ ልቡ እንደሸፈተ ይታወቃል። የአንድሬ ቤርታ፣ የአርቴታ ዝምታ መምረጥ ነው እንጂ በልጅነቱ ብዙ ትዝታዎች ባለበት ክለብ ላይ መጫወት እንደሚፈልግ ጥያቄ የለውም። ስለዚህ የተጫዋቹ መምጣት አሁን ይበልጥ የቤት ስራውን ለማይክል አርቴታ ጠንካራ ያደርግበታል ብዬ አስባለሁ። አሁን ምንም አይነት ምክንያት፣ ምንም አይነት ተግዳሮት፣ አሉባልታ በአርሰናል ደጋፊዎች፣ አመራሮች ዘንድ ይፈቀዳል ብዬ አላስብም። ዋንጫና ዋንጫ። ምክንያቱም ሶፊ ቅድም በደንብ አብራርቶታል። ከ emergency ምንድን ነው petty cash ነው አንዳንዴ።
ተቀማጭ ገንዘብ።
እንደዛ በለው እኮ ከዛ ነው የወጣው። ስለዚህ ይሄ ሁሉ መዋዕለ ንዋይ፣ ይሄ ሁሉ ገንዘብ የሚፈሰው አርሰናል ሁለተኛ እንዲጨርስ አይደለም። አርሰናል የኤፍኤ ካፕ ዋንጫ እንዲያነሳ አይደለም። የግድና የግድ የእንግሊዝ ፕሪሚየር ሊግ አሊያም እንግሊዝ ፕሪሚየር ሊግ ማይሳካ ከሆነ ደግሞ የአውሮፓ ቻምፒዮንስ ሊግ በአርሰናል ዋንጫ መደርደሪያ ላይ መሰቀል ግድ ይኖርበታል። ስለዚህ የካይ ሃቨርትስ ጉዳት ለአርሰናል ጥንካሬ ነው። ኢዜን አምጥቷል። ለአርቴታ ደግሞ ይበልጥ homework ኡን፣ የቤት ስራውን ደግሞ ያከብድበታል ብዬ አስባለሁ።
በጣም አሪፍ ሶፊዬ፣ እንግዲህ ከዚህ ሀሳብ ጋር በተገናኘ የምትጨምረው ነገር እንደሚኖር አስባለሁ።
ከአንተ ግርምዬ፣ አንተ ጋር ያሉትን።
አዎ፣ እኔ ማንሳት የምፈልገው አንድ ሀሳብ አለ።
ይቻላል።
የአርሰናል ዝውውር የመጨረሻው ኤቤሬቺ ኢዜ ነው ብለህ ታስባለህ ወይስ አርሰናል ሌላ ተጨማሪ ተጫዋች ይጨምራል የሚለውን እንዴት ታየዋለህ ብዬ አስባለሁ። ምክንያቱም አሁን አርሰናል በሚፈልጋቸው ቦታዎች ላይ ሁሉንም እየዘጋ ነው። የ9 ቁጥር ተጫዋች አልነበረውም ነበር።
ቪክተር ጊዮኮሬሽ መጣ። ጉዳት ላይ ካይ ሃቨርትዝ አለ። የሆኑ ወራቶችን ቢርቅም መመለሱ አይቀርም። ጋብሪኤል ጄሱስ አለ፣ አልተሸጠም ገና። አሁን ደግሞ even በ false nine መጫወት የሚችሉ ትሮሳርድና ሚካኤል ሜሪኖ ያሉበት ስብስብ ነው። አማካኝ ቦታ ላይ በቶማስ ፓርቲ መልቀቅ ምንም እንኳን ቀስ በቀስ አቋማቸው ይመልሳል ተብሎ ቢጠበቅም እነ ማርቲን ዙቢሜንዲ አሉ፣ እነ ክርስቲያን ኖርጋርድ አሉ። Depth ኡ በጣም ላቅ ያለ ነው። እነ ዲክላን ራይስ አሉ፣ እነ ማርቲን ኦዴጋርድ አሉ፣ እነ ኢታን ዋኔሪ አሉ። ኤቤሬቺ ኤዜ ደግሞ ገባ እንደገና፣ ያ የ attacking midfielder ኡን የበለጠ እንዲያጠናክር የሚያደርግ ተጫዋች ነው። መስመር ላይ ማርቲኔሊ አለ፣ ትሮሳርድ አለ፣ ቡካዮ ሳካ አለ፣ ማዱኬ አለ። Defense ላይ ጥልቅ ነው እንደምታዩት። ሳሊባ አለ፣ ጋብሪኤል ማጋሌስ አለ፣ ሞስኬራ አለ፣ ቲምበር አለ፣ ቤን ዋይት አለ፣ ሌዊስ ስኬሊ አለ፣ ቤንጃሚን ዋይት አለ፣ ሪካርዶ ካላፊዮሪ አለ። ግብ ጠባቂ ኬፓ ይጠብቃል የራያን
መሳሳት።
አዎ፣ የራያም አማራጭ ሆኖ አለ እና በእያንዳንዱ depth ኡ ጥልቅ እንደሆነ ይሰማኛል። ስለዚህ ኤቤሬቺ ኤዜ የመጨረሻው የአርሰናል ዝውውር ነው ብለን መናገር እንችላለን ወይስ ሌላ አርሰናል አሁንም የሚፈልገው ቦታ እንዳለ ይሰማችኋል? ሶፊ፣ ወደ አንተ ልምጣ እስኪ።
እሺ ግርምዬ፣ አመሰግናለሁ። ይቺን ጥያቄ በፍጥነት ልመልሳትና የኤቤሬቺ ኤዜ በአርሰናል መምጣት ጥቅሙና ጉዳቱ የአርሰናል ደጋፊዎችም ገለልተኛ ደጋፊዎችም በደንብ እንዲረዱት የተወሰኑ ሀሳቦችን አነሳለሁ። አርሰናል የሚጨምር ይመስለኛል አንድ ተጫዋች፣ ምክንያቱም የካይ ሃቨርትዝ ጉዳት ወሳኝነት አለው። በእርግጥ ካይ ሃቨርትዝ ጉዳቱ 6 ወር 7 ወር ከሆነ አንድ ተጫዋች የሚጨምር ይመስለኛል። 9 ቁጥር አጥቂ like እንደ ቫርዲ፣ ይሄ በጣም በትንንሽ ዋጋ የምታገኛቸው ደሞዛቸውን ብቻ የምከፍላቸው አይነት ተጫዋቾችን ወይ በውሰት የ9 ቁጥር አጥቂ የሚያመጣ ይመስለኛል። ምክንያቱም ይሄኛው season ከመጀመሪያው የፕሪሚየር ሊግ ውድድር አሁን የሚከናወነው አለ አይደለ፣ መስከረም ላይ የብሔራዊ ቡድን ጨዋታዎች አሉ። ከዛ በኋላ ተደራራቢ schedule ኦች ነው ያሉት። በጣም serious schedule ኦች አሉ።
ቻምፒዮንስ ሊግም ይጀምራል።
ቻምፒዮንስ ሊግም ይጀምራል። ስለዚህ ተደራራቢ ሊግ ካፕ አለ፣ ኤፍኤ ካፕ አለ እና 9 ቁጥር የለውም አርሰናል ማለት ነው። ያው በነ ሚኬል ሜሪኖ በሀሰተኛ 9 ቁጥር በነ ትሮሳርድ ካልተጫወቱ፣ ስለዚህ እዛ ላይ አንድ ተጫዋች የመጨመር እድል ያለው ይመስለኛል። Probability ውን ግን ካልከኝ 80%፣ 90% አርሰናል ጨርሷል። ከዚህ በኋላ ግን maybe በጣም በትንሹ ትንሽ እድል የምሰጠው 9 ቁጥር ተጫዋች ያውም ዝም ብለህ የምታስቀምጠው በጣም በርካሽ ካገኘ ገበያውን ሊያይ የሚችልበት እድል እንዳለ እገምታለሁ። ከዛ የተለየ ትልልቅ ዝውውሮች ከዚህ በኋላ እንደ የአርሰናል ደጋፊዎችም ይቀበላሉ። እሺ የሚሉ አይመስለኝም።
ሰባተኛ ሶፊ።
ሰባት ከዚህ በኋላ እሺ ይላል የአርሰናል ደጋፊ፣ ሌላ ተጫዋች እናምጣለን ቢባል አይመስለኝም።
ከባድ ነው።
አይ እሺ የሚልም አይመስለኝም። ለማንኛውም በቃ ከሚገባው በላይ አከናውነዋል አንድሪያ ቤርታ። የኢዜ ዝውውር ሊያስተቻቸው ይችል ነበር። በተለይ ኢዜ ትናንት ስናነሳው ነበር እኮ ደግሞ እንዳጋጣሚ ወደ ቶተንሃም ሂዶ ስኬታማ ከሆነ፣ አርሰናል ከቶተንሃም ሰሜን ለንደን ደርቢ ላይ ሲጫወቱ ጎል ቢያስቆጥርባቸው ቢሸነፉ በጣም ትልቅ ቀውስ ያመጣል፣ ጥያቄ ያስነሳል የሚል ሀሳብ ስናነሳ ነበር እና ትልቅ ስራ ነው የሰሩት። ከዚህ የቡድኖቹ የእርስ በርስ ፉክክርና ተቀናቃኝነት አንጻርም አርሰናል ሳይጫወት ነው ያሸነፈው። የመጀመሪያው የሰሜን ለንደን ደርቢ ጨዋታ ትናንት ነው የተከናወነው። በነገራችን ላይ የሰሜን ለንደን ደርቢ የመጀመሪያው ጨዋታ ትናንት ነው የተከናወነው። ኢዜ ደርቢ አርሰናል አሸንፎታል። ከዚህ በኋላ ሁለት
Pre-season ኡ ምንም እንኳን ሳር ባስቆጠረው ጎል ቶተንሃም ቢያሸንፍም ትናንት በዝውውሩ ደግሞ አርሰናል አሸንፏል።
አሸንፏል። በዝውውሩ አሸንፏል። የመጀመሪያው የሰሜን ለንደን ደርቢ ጨዋታ ብለን ማስቀመጥ እንችላለን። ያው ነጥብ የተቆጠረበት ነው፣ ያኛው ነጥብ የለውም።
Pain ኡ ግን ለቶተንሃም ምን ያክል ሊሆን ይችላል ብላችሁ ታስባላችሁ?
አዎ፣ እነሱን ሁለቱን ሀሳቦች አንድ ላይ አያይዤ ልምጣ። አንደኛ የኢዜ በአርሰናል መምጣት የሚገፋቸው ተጫዋቾች አሉ፣ ምንም ጥያቄ የለውም። በተለይ left wing ኡ ላይ ትሮሳርድ፣ ማርቲኔሊ አለ። እነዚህን ተጫዋች የመግፋት እድል አለው። ሁለተኛ ኢዜና ማን ነው ኦድጋርድና ኢታን ንዋኔሪ ላይ እነዚህ አራት ተጫዋቾች ቦታቸው አደጋ ላይ ነው። በማን ምክንያት? በኢዜ ምክንያት። ይሄ ተጫዋች ሁሉም ቦታ ላይ fit ማድረግ ይችላል። ግራ መስመሩ ላይም በእርግጠኝነት ከማርቲኔሊ የተሻለ perform ያደርጋል። 10 ቁጥር ላይም ኦዴጋርድ በተለይ ባለፈው የውድድር ዓመት ያሳየውን አይነት አቋም ዘንድሮም የሚደግም ከሆነ ይቀመጣል። ምን ጥያቄ የለው። ሶስተኛና መሰረታዊ ነገር ከቪክቶር ዮኬሬሽ ያጨዋወት መንገድ ጋር የሚሄደው ኢዜ ነው። ከማርቲን ኦዴጋርድ በተሻለ በተደጋጋሚ ከማቴታ ጋር የሚፈጥሩትን ጥምረት ተመልከቱ። በክሪስታል ፓላስ ከ pure 9 ቁጥር ጋር ያለው ጥምረት የተለየ ነው። ከመስመር የሚያሻግርለት ኳስ፣ through pass ኦቹ በጣም የሚገራርሙ ናቸው።
እንደዚህ አይነት አገልግሎት ይፈልጋል አርሰናል ቪክቶር ዮኬሬሽን ውጤታማ ለማድረግ። እና ኦዴጋርድ አደጋ ላይ ነው ለእኔ ከሁሉም በላይ። ማርቲኔሊ ለምን መሰለህ? ማርቲኔሊ በቃ accepted ነው። ማንም ተጫዋች ቢመጣ ያስቀምጠዋል። ማዱኬ ራሱ ያስቀምጠዋል። ማርቲኔሊ፣ ትሮሳርድን እነዚህ ያስቀምጧቸዋል። ማዱኬ ራሱ ያስቀምጣቸዋል። አይደለም ኢዜ ማለት ነው። ከነሱ በላይ ግን የሚያሰጋኝ ኦዴጋርድ ነው። እኔ በአርሰናል ቤት ውስጥ ኦዴጋርድ ከባድ ነገር እየመጣበት ነው። ልጁም ጫና ውስጥ እየገባ ነው። ባለፈው ከአርሰናል ጋር የነበረው ጨዋታ ጥሩ አልነበረም። ከማንቸስተር ዩናይትድ ጋር አርሰናል ከማንቸስተር ዩናይትድ ጋር በነበረው ጨዋታ ላይ ኦዴጋርድ በጣም ደካማ ነበረ።
ከማንቸስተር ዩናይትድ።
አንደኛ position ኑ አልተመቸው የተሰጠው። ከዚህ በፊት ወደ ቀኙ ተጠግቶ ከሳካ ጋር like right midfielder ሆኖ ግን more ወደ attacking ኡ ተቀርቦ ነበር። አሁን 10 ቁጥር ነው። ሁለቱንም ግራውንም ቀኙንም balance አድርጎ እንዲጫወት ነው ታዞ የነበረው። ጥሩ አልነበረም። ይሄኛውን ሲይዞ ይሄኛው፣ ይሄኛውን ሲይዞ ይሄኛው ብር ብር ሲል ነበር የነበረው። ብክነት ነበር የነበረው የኦድጋርድ እና ቦታውን አልለመደው። ቶሎ ለምዶ ያንን ቦታ ማስተካከል ካልቻለ እመነኝ ኢዜ ቦታውን ይወስድበታል የማርቲን ኦዴጋርድ። So ኢዜ እነዚህን ሁሉ ተጫዋቾች የመግፋት አቅም አለው። ይሄ ሆነ ማለት ደግሞ አርሰናል ለኢታን ንዋኔሪ የሰጠው ኮንትራት፣ የትሮሳርድን ያሻሻለለት ደሞዝ፣ ለነ ማርቲን ኦዴጋርድ የሚከፍለው ደሞዝ እና መሰል ነገሮች ኪሳራ ይሆናል ማለት ነው። 60 ምናምን ሚሊዮን ፓውንድ ነው ያወጡበት። እንግዲህ ሌስተር ትልቅ ገንዘብ ነው። በአሁኑ የአውሮፓ የዝውውር ገበያ ላይ ትልቅ ገንዘብ ነው። ስለዚህ እንደ ብክነት ሊሆን ይችላል። የሆነ የሚባክን ሰው አለ፣ ጥያቄ የለውም። ማን እንደሆነ አናውቀውም። አሁን እዚህ ላይ መገመት አንችልም።
ግን ይበልጥ ግን ከኦዲጋርድ ይልቅ የንዋኔሪ ደግሞ ተስፋው በጣም ይጨልማል።
አይ ንዋኔሪ በቃ ዜሮ ዜሮ ይገባል። ንዋኔሪ። ኢዜ ምንድን ነው የሚሆነው? ኢዜ ኦዴጋርድ ይሰጠዋል እድል እርግጠኛ ነኝ። የተወሰኑ ጨዋታዎች ራሱን proof ማድረግ ካልቻለ ይነጠቃል ቦታው ኦዴጋርድ። ኢታን ንዋኔሪ ግን ላንመለከተው ሁሉ እንችላለን።
በፕሪሚየር ሊጉ።
አዎ፣ በሊጉ ውድድር ላንመለከተው እና እንደዚህ አይነት
Maybe FA Cup እና Carabao Cup እሱን ሊጠቀምበት ይችላል።
እና ሻምፒዮንስ ሊግ ትንንሽ ጨዋታዎች ላይ ሊያዩት ይችላሉ። ያም ቢሆን ደግሞ እኮ አስበው ግርምዬ፣ እንደዚህ አይነት ጨዋታው ለማግኘት ላይችል ይችላል። ምክንያቱም የኢዜ ምክትል ወይ ኦዴጋርድ ነው ወይ የኦድጋርድ ምክትል ኢዜ ነው የሚሆነው። ኢታን ንዋኔሪ ሶስተኛ ተጫዋች ነው፣ ሶስተኛ አማራጭ ነው። በጣም ከባድ ነው ለልጁ። እንዴት አድርጎ ሰብሮ እንደሚገባ አላውቅም እሱ ተጫዋቹ። እና ይሄ እንዲህ አይነት mess ኦች ይፈጥራል በቡድን፣ ምናልባት አንዳንዴም የቡድን ስሜትን ሊጎዳ ይችላል። እድል አላገኘም ብለው ተጫዋቾች ጥያቄ ሊያነሱ ይችላል። በሶስተኛ ደረጃ እና እንደ አጠራጣሪ የምታነሳው specially በ4-2-3-1ን ትተው ወደ በድሮ በ4-3-3 የሚጫወቱ ከሆነ ራይስና ሜሪኖም አይቀርላቸው ግራው ክንፍ ላይ እሱ የተሻለ ሊመጣ ይችላል። ራይስን ያስቀምጠዋል። I don't think አሁን ባለው ሁኔታ ግን ሊመጣ ይችላል እና የሚኬል ሜሪኖም ግልጋሎት ሌላ ችግር ውስጥ የሚገባ ይመስላል። በግራም በቀኝም ወሰድ ነው ዙሮ ዙሮ በአርሰናል ቤት ውስጥ የሚገፋ ተጫዋች አለ ነው ነጥቡ። የሚገፋ ተጫዋች ይኖራል በዚህ ሂደት ውስጥ። ግን advantage ኡን ደግሞ እናንሳው። ይቺ disadvantage advantage ኡን ስናነሳው አርሰናል ሚኬል አርቴታ ከመጣበት የውድድር ጊዜ ጀምሮ ያስፈረመው የ9 ቁጥር አጥቂ ተጫዋች፣ የፊት መስመር አጥቂ ተጫዋች ጋብሪኤል ጀሱስና ትሮሳርድን ብቻ ነው። የአጥቂ መስመር ተጫዋች ሌላ ተጫዋች አላስፈረም። ስተርሊንግ ያው ውሰት ስለሆነ እንደ ፊርማ አልቆጥሮም። ለእነዚህ ተጫዋቾች ያወጣው ገንዘብ አርሰናል 80 ሚሊዮን ዩሮ አይሻገርም። ትንሽ ገንዘብ ነው። ሌሎቹ ክለቦች ባለፉት 5 ዓመታት ያወጡትን ገንዘብ ተመልከት። ማንቸስተርንም ውሰደው፣ ቼልሲንም፣ ሲቲንም፣ ሊቨርፑልንም በትንሹ ከ200 እና ለአጥቂ ተጫዋቾች ብቻ 200 250 ሚሊዮን ዩሮ ሲያወጡ ተመልክተናቸው በትንሹ ማለት ነው። ቼልሲን ብትደምራቸው 500 ሊሞላሉ ይችላል። ሲቲን ብትደምረው የቅርቡ እንኳን ማርሙሽን አምጥተዋል፣ ሳቪኒዮን አምጥተዋል። ባለፈው ዓመት ብቻ እንኳን ማለት ሃላንድ በአርቴታ ወደ እንግሊዝ ወደ አርሰናል ከመጣ ወዲህ የመጣ ተጫዋች ነው። ዶኩ ተመሳሳይ ነው፣ የመጣ ተጫዋች ነው። መዓት ናቸው። ማንቸስተር ዩናይትድ ምቡሞ፣ ኩኛ፣ ራስመስ ሆይላንድ፣ ጆሹዋ ዚርክዚ መዓት ናቸው። አርሰናል ግን እንደዚህ አይነት ዝውውሮች ኑሮት አያውቁም። ለመጀመሪያ ጊዜ ነው አሁን ጥራት ያለው የአጥቂ መስመር ተጫዋች ያስፈረሙት። ሶስቱም በዘንድሮ ውድድር ዓመት የፊት መስመሩ ላይ ያስፈረሟቸው ተጫዋቾች ውጤት ቀያሪ ናቸው። ማዱኬ 50 ሚሊዮን ዩሮ ፓውንድ የወጣበት ነው። ዮኬሬሽ 64 አካባቢ የወጣበት ተጫዋች ነው። አሁን ኢዜ 60 almost ወደ 180 አካባቢ ማለት ነው። እና በነገራችን ላይ አስገራሚው ነገር የአርሰናል ሶስቱም አጥቂዎች የናይጄሪያ የዘር ግንድ ያላቸው ናቸው። ማዱኬም፣ ኢዜም፣ ሳካም ሶስቱም የናይጄሪያ የዘር ግንድ ነው ያላቸው፣ ናይጄሪያውያን ናቸው። አሁን ሁሉ ነገር ከዚህ በፊት ስናነሳ እንደነበር አርሰናል አጥቂ የለውም። አዎ ለምን? አረ ክለቡ ገንዘብ አይሰጥም እኮ። አርሰናል የመስመር አጥቂ ለሳካ ምትክ ለምን የለውም? አረ ክለቡ ገንዘብ የለውም።
ገብጋባ ናቸው የአርሰናል ባለቤቶች እነ ኪሮንኬ። አረ የግራ መስመር የለውም፣ አረ ኪሮንኬ አይለቅም፣ እንዲህ የለም ሲባል ነበር የነበረው። እያንዳንዶቹ ጥፋቶች more ኃላፊነቱን ሲወስድ የነበረው የአርሰናል አመራርና የአርሰናል ባለቤቶች ነበሩ። አርቴታ ላይ ጫናውን እንዲሁም ዘንድሮ ነው አርቴታ ላይ ትንሽ ጫናዎች የመጡት። ባለፉት 4 ዓመታት አርቴታን የሚወቅስ አልነበረም። ዘንድሮ ሲሰራቸው የነበሩ ስህተቶች፣ ቅያሪ ላይ መሰል ነገሮች አምናና ዘንድሮ የሰራቸው ስህተቶች ሲያስጠይቁን ነበር እንጂ በአብዛኛው ከ50% በላይ የአርሰናል ደጋፊን ብትጠይቀው ከአርሰናል ጋር ቅርበት ያለው የባለቤቶች ችግር ነው፣ አጥቂ አላስፈርሙለት ምን ያርግ፣ ጉዳት መጣበት ምን ያርግ ነው የሚል በአብዛኛው ማለት ነው። የቅያሪ ሂደቱ እንዳለ ሆኖ፣ የተጫዋች አጠቃቀም ሂደቱ እንዳለ ሆኖ ማለት ነው። አሁን እጣት የሚጠቆመው አርቴታና አርቴታ ላይ ብቻ ነው። ተከላካይ አምጡልኝ አለ። ተከላካይ መጥቶለታል ሙስኬራ። ሳሊባና ጋብርኤል ማጋሌሽ ቢጎዱ ብለው። አማካኝ አምጡልኝ አለ። ኖርጋርድና ዙቢሜንዲ ራሱ የመረጠው ተጫዋች መጥቶለታል። አጥቂ አምጡልኝ አለ። ማዱኬ፣ ኢዜ፣ ቪክቶር ዮኬሬሽ መጥቶለታል። አሁን አርቴታን ምክንያት አሳጡት፣ ሰበብ አሳጡት። አርቴታ ሰበብ የለውም ከዚህ በኋላ ወይ ዋንጫ መብላት ነው ወይ ደግሞ መልቀቅ ነው።
መልቀቅ።
ጫናዎች በሙሉ አርቴታ ላይ። አንዳንዴ ጫናዎች ያበረቷል፣ አንዳንድ ጫናዎች ደግሞ የባሰ እንድትጨነቅ ያደረጉና አላስፈላጊ ምርምር ውስጥ ገብተህ ችግር ውስጥ እንድገባ ያደርጋል። አንዳንዶቹ ምርምሮች፣ አንዳንዶቹ ጫናዎች ማለት ነው። አንዳንዶቹ ጫናዎች ደግሞ ይበልጥ ጠንካራ እንድትሆን ያደርጋልና አሁን አርቴታ ውሳኔ አልወሰንኩም፣ ያልወሰንኩት ተጫዋች ስለሌለ ነው፣ ተቀያሪ ወንበር ስለሌለ ነው፣ ዞር ብዬ ሳይ ተቀያሪ ወንበር ላይ ያሉት አጥቂውን የሚያግዙ አይደለም የሚል አስተያየት መስጠት ያቆማል አርቴታ። እንዲህ አይነት ሰበቦችን ማስቀመጥ የማይችልበት ሂደት ይፈጥራል። So የኢዜ መምጣት እያንዳንዱን ተጫዋቾች ያቸው ሳካ፣ ኢዜ፣ ማዱኬ እንደዚሁም ዮኬሬሽ፣ ሌሎችን ተዋቸውና እነ ትሮሳርድን እነ ማርቲኔሊ ዝም ብለን እናስቀምጣቸውና የእነዚህን stat ብቻ ብታስቀምጠው ለአርሰናል ዋንጫ ለማንሳት በቂ ነው። ያለፈው የውድድር ዓመት ቁጥራቸው ከበቂ በላይ ነው። ከበቂ በላይ። እነዚህ ተደምረው ያስቆጠሩ ጎል ከ80 ጎል በላይ ነው። የድምሩ የእነዚህ የአርሰናል አጥቂዎች በሙሉ እነ ትሮሳርድን እና ማርቲኔሊ ሲጨምር እስከ 100 ድረስ ይደርሳል ያስቆጠሩ ጎል፣ ከዛም በላይ። ይሄ የሊግ ውድድሮችን ብቻ አስበን ለሊግ ውድድሮች ብቻ ነው የምልህ። የሊግ ካፕ የምናምን የፖርቹጋል የውስጥ ሊግ ምናምን የነበረውን ስደምር የዮኬሬሽ ጎል ብቻ ዋንጫ አይደለም ሌላ ነገር ያስገኛል። So ይሄ ማለት depth ን ጨመርክ፣ ጥልቀትን ጨመር፣ አማራጭን አሰፋ፣ ጎል የማስቆጠር ሂደትን ጨመርክ ማለት። አርሰናል ያለፉትን 2 ዓመታት ሲታማበት የነበረውን ችግር፣ specially ባለፈው የውድድር ዓመት አርሰናል ለምን ዋንጫ አላነሳም ካልክ ዋንጫ አላነሳው አጥቂ ስላልነበረው ነው። ጎል የሚያስቆጥር ተጫዋች የለው። ቡድኑ 0-0 መዓት ጨዋታዎችን ይዞ ወጥቷል። 1-1 አቻ መዓት ጨዋታዎችን ይዞ ወጥቷል። ማሸነፍ የሚችላቸውን ጨዋታዎች።
ብዙ አቻ የወጣ ክለብ አርሰናል።
አዎ፣ that's it፣ እሱን ነው ላነሳ የፈለግኩት። በሊጉ ብዙ አቻ የወጣው ቡድን አርሰናል ነው። ስለዚህ አሁን ሲገባብህም ታገባለህ። አንድ ሲገባብህ ሶስት ልታገባ ትችላለህ። ለዛውም ያለ ተከላካይ ደግሞ በጣም strong ነው። ስለዚህ አርሰናል ችግሩን ፈቶ ነው የመጣው። ከዚህ በኋላ ምክንያቱ አርቴታ ነው የሚሆኑት። ቅድም ያልነው የተጫዋቾች መገፋት ካልሆነ በስተቀረ ኢዜ በአርሰናል ቤት ውስጥ በጣም ተጽዕኖ ፈጣሪ፣ ምናልባትም የፕሪሚየር ሊጉን ዋንጫ የመወሰን አቅም ካላቸው ዝውውሮች፣ አሁን አሌክዛንደር አይዛክ ሊቨርፑል ቢገባ ዋንጫውን ሲቲ ነው የሚያነሳው፣ ሊቨርፑል፣ ቼልሲ ስንል የነበርነው ሁሉ፣ ስንቀያየረን ግምቶች ስንሰጥ የነበርነው ሁሉ አይዛክ ከገባ አልቋል፣ ሲቲ ማነው ሊቨርፑል ነው የምትለው አይደለ? የኢዜ መግባት በአይዛክም ልክ አይሆን እንጂ የእንግሊዝ ፕሪሚየር ሊግን የዋንጫ ጉዞ የመወሰን አቅም ያለው ዝውውር ነው ብዬ አምናለሁ።
በጣም አሪፍ።
ግን ግርም የመጨረሻ ሀሳብ እዚህ ላይ ወደ ማስታወቂያ ከመሄዳችን በፊት የካይ ሃቨርትስ ጉዳትም ተጽዕኖ ያመጣል ብዬ አስባለሁ። በደጋፊዎች ዘንድ አይወደድም።
ግን አይታችሁታል የካይ ሃቨርትዝን። አሁን እንግዲህ ካይ ሃቨርትዝ ተጎዳ የሚባለው ከማንቸስተር ዩናይትድ ጋር በነበረው ጨዋታ ነው። በረቡዕ
ለብቻ ነው ግርምዬ ስኖርስ ካይ ሃቨርትዝ የጉዳቱ ጉዳይም አሁን እየተነሱ ያሉ ነገሮች አሉ። እንደተጠበቀው አይደለም።
አዎ ብያለሁ። ቅድም እንኳን አዎ፣ ይህንን ነገር ማንሳት ተገቢ ነው።
ግርምዬ ብያለሁ ነበር።
መቼ ነው የተጎዳው ካይ ሃቨርትዝ? በየትኛው incident ነው የተጎዳው የሚለው ጉዳይ መነጋገሪያ የሆነ ጉዳይ ነው። አሉቲ ሀሳብን ጨምር።
የካይ ሃቨርትስ ጉዳት ምናልባት አሁን ሶፊ ገልጾታል በደንብ። የቪክቶር ዮኬሬሽ ጎል አስቆጣሪነት ጥያቄ የለውም። ግን የሊግ ፉክክርን ብናፎካክር የእንግሊዝ ፕሪሚየር ሊግ የሚሰጠው coefficient እና የፖርቹጋል coefficient ይለያያል። ያው ጎል አስቆጣሪ ነው፣ ጥያቄ የለውም፣ አነፍናፊ ነው። ግን at least ሊጉን እስኪላመድ፣ ከተጫዋቹ ጋር ያለው combination በደንብ ጠበቅ እስከሚል ድረስ የሀቨርትስ ሚና ቢኖር የተሻለ ነው። ልክ አሁን ማንቸስተር ዩናይትድ ላይ ዮኬሬሽ በ60 ደቂቃ ቆይታው አራት pass ብቻ ነው ያደረገው። አመርቂ አልነበረም። እንትኑ አማካኙ delivery ው በጣም አናሳ ነበር እያለን እያነሳ ነበር በሰኞ ፕሮግራማችን ላይ። እና ልክ እንደዚህ አይነት ሲቸገር በደንብ ወደ ኋላ መቶ የሚጫወተውን ሀቨርትስን ደግሞ ታስገባል እና ጎል ሊያስቆጥር ይችላል። ተሻሽሏል። የጂም ውጤት ሰውነቱ ላይ ወፈር እንዳለ ተመልክተናል። ቪያሪያል ላይ ያስቆጠረው ጎል ታታሪነቱን፣ የቪክቶር ዮኬሬስ መምጣት ለሀቨርትስም ደውል እንደሆነ አስመልክቶናል። እና የሀቨርትስ ጉዳት ምናልባት አሁን ረዘም ያለ ጊዜ የሚወስድ ከሆነ ትሮሳርድና ደግሞ የሌላኛው ሚኬል ሜሪኖ ደግሞ የቪክቶር ዮኬሬስ ተቀያሪ ተጫዋች ይሆናሉ ብዬ አስባለሁ። አሁን ልክ ቪክቶር ዮኬሬስ በሚደክመው ሰዓት፣ ቅያሪ መቀየር ባለበት ሰዓት፣ የጨዋታ መደራረቦች ሲኖሩ አርቴታ ሀቨርትስ ስለሌለ የሀሰተኛ 9 ቁጥር ሚናን ለትሮሳርድና ለሚኬል ሜሪኖ ያለፈው አመት trend ይመጣል ብዬ አስባለሁ። ገብርኤል ኢየሱስ አሁንም ጉዳት ላይ ነው። በእርግጥ እንደማይሸጥ ተነግሯል። እስከ ጥቅምት ድረስ ጉዳት ላይ ስለሆነ የሀቨርትስ ጉዳት በኋላ ላይም ለመመልከት እንሞክራለን። ግን ጉዳትም አለው። ጥሩ ጎኑ ኢዜን አምጥቷል። ጉዳቱ ግን ረዘም ያለ ጊዜ የሚሆን ከሆነ ግን የዮኬሬሽን ቅያሪ በትሮሳርድና በሚኬል ሜሪኖ assignment መስራት ትችላለህ ወይ? ከባድ ይመስለኛል። ያለፈው አመት trend ነው የሚመጣው ብዬ አምናለሁ። ግርምዬ፣ ከማስታወቂያ ሂድ።
አዎ፣ በጣም አሪፍ። ስንመለስ የምንቃኛቸው ጉዳዮች አሉ። ስንመለስ የምንቃኛቸው ጉዳዮች ካይ ሃቨርትዝ በየትኛው ሁኔታ ነው የተጎዳው? ስለ ካይ ሃቨርትዝ ጉዳት እናነሳለን። ኮል ፓልመር ክስ ተመስርቶበታል። የህግ ጦርነት ውስጥ ገብቷል እና ምክንያቱ ምንድን ነው? በምን ምክንያት ነው ኮል ፓልመር የህግ ጦርነት ውስጥ የገባው የሚል እናነሳለን። ማንቸስተር ዩናይትድ ሊያስፈርመው በጥብቅ የሚፈልገው አንድ ተጫዋች የአርሰናልን የመድፉን አርማ እግሩ ላይ ተነቅሶ ተገኝቷል እና ይሄ ተጫዋች ማን ነው? ምንስ ተፈጠረ? እና ማንቸስተር ዩናይትድ በጥብቅ የሚፈልገው ተጫዋች ነው። ይሄ ተጫዋች ማን ነው? እና እግሩ ላይ የአርሰናልን ይሄ ይቺ መድፎ ያለችበት አርማ አለች አይደል? እሷን tattoo ተሰርቷታል፣ ተነቅሷታል እግሩ ላይ። እና በዚህ ምክንያት ምን ተፈጠረ የሚለውን እናያለን። ጠብቁን፣ ይህን ተጫዋች እንገልጽላችኋለን። ከዛ ባለፈ የምናነሳቸው ነጥቦች አሉ።
ማንቸስተር ዩናይትድ እንደገና ሊሸጥ ነው ግርሜ። ባለፉት ትተውት አልነበር? እንደገና ሊሸጡት ፍላጎት አሳይተዋል የማንቸስተር ዩናይትድ ባለቤቶች። እሱንም እናነሳዋለን አያይዘን።
እሺ፣ ሌላው የምናነሳው የዝውውር ብዙ ጉዳዮች አሉ። እነዚህን ኢንሲሲዮን የማንቸስተር ዩናይትድ፣ I mean የቼልሲ ባለቤት ኢንሲሲዮን በጣም በጣም ፈልገውታል፣ ያስፈርሙት ነው ሁሊዮ ኢንሲሶ። እሱንም እንመጣለን። የት ነው የሚያስፈርሙት፣ ለማን ነው የሚያስፈርሙት የሚለውን የቼልሲ ባለቤቶች መካከል አንዱ ናቸው እና እነዚህን ነጥቦች እንዳሳለን።